ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم.
أعوذ بالله من الشيطان الرجيم. لا إكراه في الدين، በዲን ማስገደድ የለም፣ ማንንም አታስገድዱ። قد تبين الرشد፣ ቀናው መንገድ በእርግጥ ግልጽ ሆኗል። من الغي ከጥመቱ ተለይቶ። فمن يكفر بالطاغوت ጣጉትን የሚክድና ويؤمن بالله በአላህ ያመነ ሰው فقد استمسك بالعروة الوثقى በእርግጥም አስተማማኟን የእምነት ዘለበት ጨብጧል። لا انفصام لها መቆረጥ የሌላት የሆነች። والله سميع عليم አላህ ሰሚና አዋቂ የሆነ ጌታ ነው ይላል። ስለ ተውሂድ ሱረቱል ማነው አያተል ኩርሲይ ላይ በጥልቀት አስተምሯል። እንዳየነው የአላህን አንድነት ኡሉህያውን ሩቡብያውንና መልካም ስሞቹንም በማጣቀስ الحي القيوم لا تأخذه سنة ولا نوم፣ መጨረሻም العلي العظيم በማለት ስለ ጌታ ብቸኝነትና ልዕልና አስተምሯል። ይሄ ማለት ከሱ ሌላ ያለ መመለክ የለበትም ማለት ነው። ከሱ ሌላ ያመለከ ሁሉ ወንጀለኛ ነው፣ የአላህ ጠላት ነው። ሆኖም ግን በዚህ አንቀጽ ደግሞ እያረጋገጠልን ያለው ማንም ሰው ትክክለኛውን መንገድ መቀበልና መከተል ያለበት ተረድቶት ተገንዝቦት ልቦናው ሲቀበለውና ሲያምንበት እንጂ በአስገዳጅ ኃይል ተገዶ ከፍርሃት የተነሳ ላኢላሃ ኢለላህ ቢል ተጠቃሚ አይሆንም። ስለዚህ አላህ ስብሓነሁ ወተዓላ ላ ኢክራሃ ፊዲን አለ። በዲን ላይ ማስተማር ሑጃ ማቆምና ማስረዳት እንጂ ማስገደድ ፈጽሞ የለም።
ጥቅምም የለው አይሳካምም። ምክንያቱም ሰው ሰውን ማስገደድ የሚለው አካላዊ ጫና በማድረስ ብቻ ነው። ልቦናው ውስጥ ከፍቶ ተውሂድን ማስገባት የሚችል የለም። ያ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ከኡመታቸው መካከል አንድ እንኳ ካፊር እንዲኖር አይፈልጉም ነበር። أفأنت تكره الناس حتى يكونوا مؤمنين አላቸው። ለመሆኑ አንተ ሰዎችን አማኞች እስከሚሆኑ ድረስ የምታስገድድ ነህ እንዴ? ይሄ እኮ የአንተ ስራ አይደለም። إنما أنت مذكر لست عليهم بمصيطر አለ። አንተ አስታዋሽ፣ አስገንዛቢ መምህር እንጂ ተቆጣጣሪያቸው አይደለህም ይላል። የኢማን ጉዳይ نور يقذفه الله في قلب من شاء من عباده፣ የሻው ሰው ልቦና ላይ አላህ የሚጥለው ብርሃን ነው። እሱ ሲያሳካ ነው። ቢፈልግ ኖሮ ሁሉም አማኝ እንዲሆን ማድረግ ይችል ነበር። ولو شاء ربك لهدى الناس جميعا፣ ሁሉንም ሰዎች ይመራ ነበር። لأملأن جهنم من الجنة والناس أجمعين ብሏል። ይሄ ለእኛ በጥልቀት የማይገባን ሕክማው በሱ እጅ ብቻ ያለ ነገር ነው። ለነቢዮችና ለአማኞች የተሰጠው ድርሻ አላህ ያወረደውን ወሕይ ለሰዎች ማድረስ ብቻ ነው። ሊየህሊከ መን ሀለከ ዐን በይነህ ወየሕያ መን ሐየ ዐን በይነህ። የሚጠፋም ሰው ነገሩ ተገልጾለት እያወቀ ይጥፋ፣ ሳይነገረኝ ሳላውቀው እንዳይል። ሊአላ የኩነ ሊናሲ ዐለላሂ ሑጃ ባዕደ ሩሱል፣ ሰዎች በአላህ ላይ መልእክተኛ ከላከ በኋላ የሚከራከሩበት ነገር እንዳይኖራቸው፣ ምነው ሳታስተምር ምነው ሳታስጠነቅቅ እንዳይሉ እንጂ ለሁሉም ሰው ሂዳያ መስጠት አልፈለገም። ስለዚህ እች ምድር ላይ ከሙእሚን በስተቀር ሌላው ለምን ታየ ይጥፋ የሚል ሰው የእስልምናውን ተልእኮ ምስጢር ያልተረዳ ነው። ፈጣሪው ቢፈልግ ሊያጠፋው እየቻለ ወይም አማኝ ሊያደርገው እየቻለ ዝም ብሎ እየቀለበ ያኖረዋል። አንተ አማኝ ከሆንክ ደግሞ ይሄንን እየታገልክ ቢልሑጀት ወልቡርሃን